ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
እድለኛውን ብለን እኮ ነው።
እንግዲህ እድል የሚባል ነገር ለመሆኑ አለ ወይ ብለን እንጠይቃለን። ያው በእድል የሚያምኑ ሰዎች አሉ። በትክክልም እንደተባለው እድል የኔ ህይወት ውስጥ ትልቅ ቦታ አለው ብለው የሚሉ ሰዎች አሉ። አንዳንዶች ደግሞ ነው በፍጹም እድል የሚባል ነገር የለም፣ በቃ መሆን ያለበት ነገር ይሆናል፣ የሌለበት አይሆንም ይላሉ። ግን በጣም በሚገርም ሁኔታ አለም እንበል የለምም እንበል ግን still አይደለ በየቀን ህይወታችን ስለ እድል እናወራለን፣ ወይም በቃ vocabulary ያችን ውስጥ የሚጠፋ ነገር አይደለም። ለምሳሌ እንበልና የሆነ ሰው ከሆነ አይነት አደጋ ቢተርፍ በጣም እድለኛ ነው እንላለን አይደለ? ምናልባት ሁኔታውን አይተን ወይ ደግሞ በተቃራኒው ደግሞ በጣም ቀላል በሚባል ነገር የሆነን ነገርም ሲያጣ ደግሞ እድለኛ አልነበረም እንላለን። ስለዚህ ዞሮ ዞሮ ወደድንም ጠላንም ግን ይሄንን ነገር እንጠቀመዋለን። እንግዲህ ሶስት አይነት ነገሮችን ያስቀምጣሉ። የመጀመሪያው እንግዲህ አይ በቃ በትክክልም በቀላሉ ይሄ እድለኛና እድለኛ ያልሆኑ ሰዎች አሉ፣ እንደውም naturally ከእድል ጋር የተወለዱ ሰዎች አሉ ብለው ያስቀምጣሉ። ሌላኛው ደግሞ አይ አንተ ነገሮችን የምታይበት መንገድ ነው የሚወስነው። አንተ ለነገሮች ያለህ attitude፣ ምርጫክ፣ behavior ክ ይወስነዋል፣ ወይም ደግሞ እድለኛ ለመሆንክ ያ የሚጫወተው ሚና አለ ብለው የሚያስቀምጡት አለ። ሌላኛው ደግሞ ሰው ጥሩ እድል እንዲኖረው የሚያደርገው ነገር አይምሮን በሚገባ መጠቀም ነው። በደንብ ነገሮችን ማየት ወይም observe ማድረግ ምናልባትም የሚጠቅመውን ነገር እንዲያወጣ ያደርገዋል የሚል ነው። እንግዲህ አንድን ሰው እድለኛ ብሎ መጥራት ማለት ጥረታቸውን ወይም ጠንካራ ሰራተኞች መሆናቸውን መካድ ነው ወይ? ምንድን ነው ሰዎችን እድለኛ ስንል እያልን ያለ ነው በትክክለኛው ሰዓትና ትክክለኛ ቦታ ላይ መገኘታቸው ነው ወይ ወይስ ከተሰጣቸው በላይ መሄዳቸው ነው እድለኛ እንድንል የሚያደርገን? ወይስ ደግሞ እድለኛ ለሚባሉ ሰዎች መጥፎ አጋጣሚን ወደ እነሱ የሚቀይር ነገር ስላላቸው ነው? ምንድን ነው ግን ለምሳሌ አሁን አንዳንዶች የሚሉት ነገር አለ። አይ እነዚህ እኮ lucky ብለን ወይም እድለኛ ብለን የምንጠራቸው ሰዎች በህይወት የሆነ መቀየር የቻሉት ነገር ስላለ ነው እንጂ ከኛ ተለይቶ አይደለም ብሎ ይላሉ። ግን ዞሮ ዞሮ ምንድን ነው እንዲሁ በቀላሉ የምናስቀምጠው ነገር ነው ብዬ እኔ አላምንም personally። ምክንያቱም ደግሞ ሁሉን ነገርን ደግሞ ከእድልም ጋር ማያያዝ ከባድ ስለሚሆን አይደል እንበልና በሆነ መጥፎ አጋጣሚ የሆነን ነገር ያጡ ሰዎች እድለኛ ስላልሆኑ ነው ልንላቸው አንችልም። ስለዚህ ዞሮ ዞሮ እድለኛ የሆኑና ያልሆኑ ሰዎች አሉ ብለን መዝጋት እንችላለን ብዬ አላምንም። ግን ደግሞ ምንድን ነው በጣም ብዙ ግን factor ኦች አሉ ብዬ አስባለሁኝ ከኛ ቁጥጥር ውጭ የሆኑ ምናልባትም ተጽዕኖ ሊያሳድሩ የሚችሉ ነገሮች ማለት ነው። እንግዲህ እድል ማለት ያው explain አይደረግም፣ ግን ደግሞ የሆነ ጥሩ output ን ያመጣ ነገር luck ብለን እንለዋለን አይደል? ይሄ እድል ነው እንለዋለን። ብዙም calculated አልተደረገም፣ ያልተሰላ ነገር ነው። ምናልባትም randomly የሚሆን ነገር ሊሆን ይችላል። ግን ደግሞ የሚያመጣውን outcome አይተን ነው ዞሮ ዞሮ ያው እድለኛ ነው ወይም እድለኛ አይደለም ብለን የምንለው ማለት ነውና አንደኛው እውነት እርግጥ ምንድነው የሆነን ነገር እኛ ስላመንበትም ስላላመንበትም አይደለም። በአብዛኛው የሚሆነው ነገር ይሆናል። ግን ደግሞ አንድ ማወቅ ያለብን ነገር ምንድነው ህይወት በአብዛኛው ይሄ random በሆኑ ነገሮች የተሞላች ናት አይደለ? ወደድንም ጠላንም ማለት ነው። ለምሳሌ ሰው የሚያገባውን ሰው ከመጀመሪያው አውቆ አይደለም የሚንቀሳቀሰው። ጓደኞችን ቀድማ አይደለም የምታውቃቸው። ወይም ደግሞ አንድ ሰው ዛሬ ጠዋት የትኛው ታክሲ ውስጥ እንደሚገባ አውቆ አይደለም የሚወጣው። እንግዲህ በጣም ብዙ random የሆኑ ነገሮች በህይወታችን ያጋጥሙናል። Positive ም ሊሆን ይችላል፣ negative ም ሊሆን ይችላል። እና አንዳንድ ሰዎች አሉ አይ በቃ እኔ ህይወቴን እንዲሁ ነው የምመራው ማለት የተለየ ነገር አላስብም፣ ህይወት እንደመራኝ እሄዳለሁ። ወይም ደግሞ በአብዛኛው ይሄ random የሆነውን ነገር የሚቀበሉ አሉ። ሌሎች ደግሞ አይ random የሆነ ነገርማ ህይወት ላይ አለ ልናስቀረው አንችልም። ግን ደግሞ ምንድነው አብዛኛውን ግን የህይወቴን part ግን govern ማድረግ ያለብኝ ወይም ማስተዳደር ያለብኝ እቅድ አውጥቼ መመላለስ ያለብኝ እኔ ነኝ ይላሉ። ግን ዞሮ ዞሮ እንግዲህ ስለ እድል ስናወራ እድል ምናልባት አንድ ራሱን የቻለ factor ሊሆን ይችላል ብዬ አስባለሁ። ግን ደግሞ logically explain ለማድረግ ወይም ደግሞ ይሄ በምክንያት ግን ልናስቀምጠው እንችላለን የሚለው ግን በጣም ከባድ ነገር ይመስለኛል። ምክንያቱም ይሄንን የምለው ከኛ እውቀት ውጪ የሚሆኑ ወይም የሚፈጠሩ በጣም ብዙ ነገሮች ስላሉ ሰዎች ነንና ደግሞ ሁሉንም ነገር ማወቅ አንችልም። እና ለምሳሌ አሁን አንዳንድ ጊዜ አንዳንድ ሰዎች የተሻለ potential ኖሯቸው እውቀት ኖሯቸው ግን opportunity ዎችን አይደለ ባለማየት በደንብ አጥርተው ባለመመልከት ምክንያት የሆነ ነገር ሊያመልጣቸው ይችላል። ከነሱ ይልቅ ለሌላኛው ሰው ሊሄድ ይችላል። እና እንዲህ እንዲህ አይነት ነገሮችን ስንመለከት ምናልባትም እንግዲህ ያው እድል የምንለው ነገር ራሱን ችሎ exist ባያደርግም ግን ደግሞ አንድ opportunity ሊሆን ይችላል ብዬ እንዳስብ ያደርገኛል ማለት ነው። ግን ዞሮ ዞሮ ምንድን ነው፣ እድል ሊኖር የሚችለው ምናልባትም የኛ የማወቅ limitation እስካለ ድረስ ሊሆን ይችላል። ዞሮ ዞሮ የሆነ የማይታወቅ አንድ unknown variable ሆኖ የሆነ ቦታ ላይ የሚገባና የእኛን ነገር የሚሞላ ሊሆን ይችላል ማለት ነው። So ግን ደግሞ ከእድል ጋር ተያይዞ ሲወራ በጣም ብዙ ተያይዘውም የሚነሱ ጥያቄዎች አሉ። ለምሳሌ እድል ማለት የሆኑ ሰዎችን መርጦ የሚመጣ ነው ወይ? ስንት አይነትስ እድል አለ ልንል እንችላለን? ወይም ደግሞ አንድ ሰውስ በሁሉ ነገር እድለኛ ነው ልንለው እንችላለን ወይ? እንግዲህ ይሄ በጣም አከራካሪ ነው። እርግጥ ነው አንድን ሰው በሁሉ ነገር እንዴት እድለኛ ልንለው እንችላለን? ምናልባት እድል ሊኖር ይችላል፣ ግን ደግሞ አብዛኛውን ነገር ግን በጥረቱ ያመጣው ነው የሚለውን የሚያምኑ ሰዎች ግን የሚበዙ ይመስለኛል እውነቱን ለመናገር። ከዛ ውጭ ግን እንዳለው ምናልባት እድልን በቁጥር ወይም ደግሞ በአይነትም ከፋፍለን የምናስቀምጠው ነገር ነው የሚለው አስቸጋሪ ሊሆን ይችላል። ግን ዞሮ ዞሮ ምንድን ነው፣ ሰዎችንም መርጦ የሚመጣ ነው ብዬ አልልም እኔ። ምናልባትም እንግዲህ እንዳልኩት እኛም ማናቃቸው እኛን የሚጠቅሙ የሚሆኑ ነገሮች ይኖራሉ። በተለያየ አጋጣሚ እንግዲህ የሚደርሰን ይሆናል ማለት ነው። እንግዲህ እዚህ ላይ ምናልባት ለረጅም ጊዜ የተመራመሩና ያጠኑ ዶክተር ሪቻርድ ዋይዝማን የሚባሉ ሰው አሉ። እንግዲህ በዩናይትድ ኪንግደም ሄርትፎርድሻየር ዩኒቨርሲቲ ውስጥ የሚሰሩ ሰው ናቸውና እኚህ ሰውዬ እንግዲህ በተለያየ ጊዜ የሰሯቸውን experiment ኦች ሲያቀርቡ በጣም ብዙ መከራከሪያ ተነስቶባቸዋል። ለምሳሌ የመጀመሪያ ጊዜ ላይ እሳቸው የሰሩት experiment ምንድን ነው? አይ እድል ሰዎችን መርጦ የሚመጣ ነው ብለዋሉና ይሄ self claimed ማለት እድለኛ ነኝ እድለኛ አይደለሁም የሚሉ ሁለት ሰዎችን ለዩ መጀመሪያ። ከዛ በኋላ መንገድ ላይ 20 ፓውንድ ጣሉ ማለት ነው። ከዛ በሚገርም ሁኔታ እነዛ እድለኛ ነን ያሉት ሰዎች ናቸው እንግዲህ ያንን ሰብስበው የመጡት ማለት ነው፣ 20 ፓውንዱን ይዘው። እድለኛ አይደለንም ያሉት ሰዎች ደግሞ ያንን አላደረጉም። እና ይሄንን ሲያቀርቡ ግን ብዙዎች አልተቀበሏቸውም። አይ ማለት ያው እርግጥ እድል ስንል ብዙ ጊዜ ከአጋጣሚ ጋር የተያያዘ ነገር ነው፣ ግን በዚህ ብቻ ግን ነገሩን እንዴት ሰውን መርጦ ነው የሚመጣው ልንል እንችላለን ብለው አሏቸው። ከዛ በኋላ ግን አንድ የሰሩት experiment ምናልባት ብዙዎች የተቀበሏቸውና ያግባቧቸው ነበር። ያ ምንድን ነው እንግዲህ አሁን ላይ አልጠየቋቸውም። እናንተ እድለኛ ናችሁ እድለኛ አይደሉም የሚለውን ሳይጠይቁ ምንድን ነው ያደረጉት? አንድ ጋዜጣ አዘጋጁና እዛ ጋዜጣ ላይ 43 ስዕል ነው ያለው፣ ይሄንን ቁጠሩት አሏቸው። ከዛ ግን በመሀል ላይ አንድ ወረቀት ለጥፈው ነበር። ያ ምንድን ነው? በቃ መቁጠርህን አቁም፣ እዚህ ጋዜጣ ላይ ያለው 43 ስዕል ነው፣ ለእንትን ለሚለው ሰው ጥራና $250 ተቀበል ነው የሚለውና በሚገርም ሁኔታ እንግዲህ አንዳንዶች ያው መቁጠራቸውን ቀጠሉ፣ አንዳንዶች ደግሞ ቀድመው ያንን አዩት ማለት ነው። ስለዚህ እድል ማለት ምናልባትም ይሄ opportunity ን spot ማድረግ ነው ማለት ነው። የሆነ ቦታ ላይ በቃ ለእኛ የሚጠቅመንን ነገር ፈልጎ ማግኘት ነው ማለት ነው። ስለዚህ ለምሳሌ በሳቸው እይታ ካየነው ይሄ ማለት ማናችንም አጋጣሚዎች ሲመጡ መጠቀም ከቻለን ወይም spot ማድረግ ከቻለን እድለኛ መሆን እንችላለን ወይም ደግሞ እድለኛነትንም ጭምር መማር እንችላለን ይላሉ። ስለዚህ ዋናው ነገር ይሄ እኛ እንደምንለው እድለኛ መሆን ወይም እድለኛ አለመሆን ወይም ይሄ እድለ ቢስ የምንለው ነገር አለ አይደል ሳይሆን አይምሮክ ላይ ያለ ነገር ነው። ምክንያቱም አይምሯችን ለነገሮች ክፍት ከሆነ፣ በደንብ አይምሯችንን ከተጠቀምንበትና ነገሮችን በደንብ ካየን ካሰስን ለእኛ የሚጠቅመንን ነገር ልናገኝ እንችላለን። ከኛ የሚጠበቀው ምናልባትም focused መሆን ነው የሚል ነው ማለት ነው። ስለዚህ ምናልባትም እንግዲህ የአይምሮ ጉዳይ ይሆን ወይ ብለን እንድንጠይቅ ያደርገናል። ግን በጣም ብዙ የስነ ልቦና ተመራማሪዎች ደግሞ የሚሉት እንግዲህ በአብዛኛው እነዚህ እድለኛ ነን ብለው የሚሉ ሰዎች በጣም በሚገርም ሁኔታ ፊት ለፊታቸው ያለውን advantage ለመውሰድ የተዘጋጁ ናቸው ብለው ይላሉ። ስለዚህ ዞሮ ዞሮ ምንድን ነው፣ ያንተ የእይታክ መጠን ነው ማለት ነው ብዙ ነገሮችን የሚወስነው ነው። ግን ደግሞ በጣም በብዙ መልኩ ሊታይ ይችላል። ግን ለአንዳንድ ሰዎች ብቻ የተሰጠ ነው እንዳንል የሚያደርገን ምናልባትም በየሆኑ አጋጣሚዎች ከኛ እውቀት ውጪ የሆኑ ለእኛ ግን favor የሚያደርጉልን ወይም እኛን የሚጠቅሙን ነገሮች ስላሉ ማለት ነው። ስለዚህ የተሻለ የሚሆነው ምናልባትም አይምሯችንን ለነገሮች ክፍት ማድረግና በደንብ ነገሮችን ማየት ይሆን ወይ?
እኔ እድል አለ ብዬ አምናለሁኝ። ምናልባት ብዙ ሰው ላያስማማው ይችላል። የምረዳበት መንገድ ይሆናል።
ብዙ ሰው እንደውም የሚስማማ ነው የሚመስለኝ።
የሆነ ጊዜ አንድ ጊዜ አንስተነው ትዝ ይለኛል፣ አስተያየት ተሰጥቶበት ነበረ። አንጻራዊም ይመስለኛል አንዳንድ ነገሮች። ለምሳሌ አንዳንድ ሳይሰሩ በራሳቸው ጥረት ምንም ሳያመጡ ከደህና ቤተሰብ የሚወለዱ ሰዎች አሉ። እነዛ ሰዎች ቤተሰቦቻቸውን የሰሩት፣ ቤተሰቦቻቸውን የለፉት፣ ለፍተው ከዛ ቤተሰብ ከዛ ቤት አላደጉም።
ከደህና ማለት በገቢ የተሻሉ።
የተሻለ ገቢ ያላቸው ቤተሰብ ውስጥ የተወለዱ ልጆች አሉ። እነዛ ሰዎች እድለኛ ስለሆኑ ነው እዛ ቤተሰብ ውስጥ የተወለዱት ብዬ አስባለሁ። ወይም ደግሞ በቀላሉ ባዮሎጂንም ብንመለከት ሰዎች የሚወለዱበት መንገድ በእድል የተሞላ ነው አይደለ? ብዙ ሴሎች አሉ። ከዛ ውስጥ ነው እንግዲህ የሰው ልጅ ሰው ሆኖ ሊወጣበት የሚችልበት እድል ያለው እና ብዙ ነገሮቻችን ከዛ ጋር የተያዙ ሊሆን ይችላሉ። አንዳንድ ደግሞ ከቦታ ጋር ሊመጣ የሚችል ነገር አለ። ለምሳሌ ከተማ ስለተወለድን የተሻለ ለመገናኛ ብዙሃን ቅርብ ነህ፣ ለትምህርት ቅርብ ትሆናለህ። ይሄ አጋጣሚ የሌለው ሰው ደግሞ ከከተማ ራቅ ብሎ ለሚኖር ሰው ያ ነገር ላያገኘው ይችላል። በዛች ቅጽበት ላይ ከሱ የተሻለ እውቀት ሊኖር ይችላል። ወይም ደግሞ እርሻ ወይም ደግሞ ከብት ማገድ ላይ እሱ ከአንተ የተሻለ እውቀት አለው እና ከቦታ ቦታ የሚለያይበት ሁኔታም የተፈጠረ ይመስለኛል። ማለት እነዛ ሰዎች ምንም ሰርተው አይደለም ያንን ነገር ያመጡት፣ ፈክተው አይደለም፣ በምክንያትና በውጤት ልታስረዳው የምትችለው ነገር አይደለም። እዛ ቦታ ላይ ብቻ ስለተገኙ የተሻለ advantage ይኖራቸዋል ተብሎ ስለሚታሰብ ማለት ነው። ሌላው ደግሞ አንዳንድ ጊዜ እኔ በግሌም ይሄ በምክንያትና በውጤት ማላመሳስላቸው ወይም ደግሞ ደምሬ ይሄ ነው የሆነ የማልላቸው ክስተቶች ተፈጥሮብኝ ያውቃሉ በህይወቴ። ማለት አንዳንድ ሰዎች እንደዚህ አይነት ጉዳዮች ሲፈጥሯቸው ከሰው ሰው ይለያያል። ማለት sense የሚሰጥበት ትርጉም የሚሰጥበት መንገድ የተለያየ ሊሆን ይችላል። ከሃይማኖት ጋር የሚያገናኘው ሰው አለ፣ ከሌሎች ነገሮች ጋር የሚያገናኙ ሰዎች አሉ። አንዳንድ ሰዎች ደግሞ እድል ነው በቃ ይሄማ ሌላ ምን ሊሆን ይችላል ሲሉ እንሰማለን። አንድ ታሪክ አለ፣ ኢራቅ ውስጥ ይመስለኛል፣ የአሜሪካ ወታደሮች በጣም ድብደባ በነበረበት ሰዓት አንደኛው ሁሌ ከሚቀመጥበት ቦታ ለትንሽ ሰዓት ወጣ ብሎ ሲመለስ ያ የነበረበት ቦታ ወድሞ ነው ያገኘውና ያ ሰውዬ ያንን ነገር ያስረዳበት መንገድ ከእድል ሌላ ታዲያ ምንድን ነው የምለው ይሄንን ነገር የሚል አስተያየትን ነበር የሰጠው። እንዲህ ስንል አንዳንድ ሰው አለ ማለት ዝም ብሎ ደህና ቤተሰብ ውስጥ የተሻለ ኢኮኖሚ አቅም ያለው ቤተሰብ ውስጥ ስለተወለደ ወይም ደግሞ የተሻለ አጋጣሚዎች አማራጮች ስላሉት የተሻለ ቦታ ላይ የተቀመጠ ሰው አለ ማለት ወይም ሎተሪ ቆርጦም ሀብታም ሊሆን የሚችል ሰው አለ። በእድል ነው እንደዚህ አይነት ነገሮች የሚፈጠሩት። ግን ብዙዎቻችን ከኛ ቁጥጥር ውጭ የሆኑ ነገሮች አሉ አይደለ? እነሱን መቆጣጠር አንችልም። እነሱ ተሰናስለው ወይም ደግሞ ተሳክተው ሲመጡልን ነው የተሻለ ውጤት ልናገኝ የምንችለው እና ያ ነገር መሳካት ያለበት ይመስለኛል። ያ እንዲሳካለት ማሰብ ደግሞ ያ ተሳክቶልኛል ማለት አጋጣሚዎችና ሁኔታዎች ቦታዎች ላይ ጠብቆ ተገኙ ማለት ስንፍና አይመስለኝም። ማለት ሁላችንም ጋር እድል አለ። እድሉ እንዴት ነው የምጠቀመው፣ እንዴት ነው የምመነዝረው የሚለው ነገር ይመስለኛል። አንዳንድ ሰዎች ምንም እድል የለም በስራዬ ነው እዚህ ደረጃ የደረስኩት የሚሉ ሰዎች አሉ። ማለት ልትከራከራቸው ወይም ደግሞ ይሄ ነው ይሄ ነው ልትላቸው አትችልም። ግን አንዳንድ ጊዜ ከነሱ ቁጥጥር በሆኑ ነገሮች ውስጥ እነዛ ሰዎች ያለፉ ይመስለኛል። አደጋዎች ሊሆኑ ይችላሉ። ቀደም ሲል እንዳለው አማራጮች፣ አጋጣሚዎችን በቀላሉ ልናገኝባቸው የምንችልባቸው አጋጣሚዎች አሉ። ለምሳሌ አንድ ሰው እኮ የምናገኝበት ያንን ሰው አንድ ሰው አግኝተን ህይወታችን ሊለወጥበት የሚችልበት አጋጣሚ አለ አይደለ? ያንን ሳናረግ ቀርተን ግን ህይወታችን ሊበላሽ ይችላል ወይም ደግሞ በቆመበት ሊቀጥል ይችላል እና አንዳንድ ነገሮች ከኛ ቁጥጥር ውጭ የሆኑ ነገሮች ህይወታችንን ይገፉታልና በዛ ሰዓት ላይ ሁኔታዎችና ጊዜና ሁኔታዎቹ መገጣጠማቸው ጥሩ ይመስለኛል።
አዎ፣ ይሄ በተፈጥሮ የምናገኘው እኛ ብዙም ጥረት የማናደርግበት እንዲሁ የምናገኘው የመጀመሪያ የሚባል እድል አለ። አንድ ጊዜ እንዳውም ትዝ ይለኛል ሰብለ አንድ ጥያቄ ላይ የቀረበ በጣም በህይወት ተስፋ በመቁረጥ እና ይሄ ራስን የማጥፋት ስሜት ደጋግሞ ይመጣብኛል የሚል አይነት ጥያቄ ነበር የመጣላት እና ብዙ ነገሮችን በጎ የሚባሉ ነገሮች ህይወት ላይ ለማሳየት የሞከረችበት መንገድ ነበር እና አንደኛው መንገድ መኖራችን እኮ በራሱ በመጀመሪያ በጣም ትልቅ የሚባል እድል ነው። ቅድም ስምኦን እንዳለው በሚሊየን ከሚቆጠሩ የዘር ፍሬዎች እድለኛ የሆነው ነው አሁን እኛ እንድንኖር ያደረገ እንጂ የመከኑትና በቃ መኖር ራሱ ያልቻሉት በሚሊዮን የሚቆጠሩ ናቸው። ከዛ መካከል እድለኛ ሆነን መኖር መቻላችን ራሱ የመጀመሪያው ከሱ ጋር ይጀምራል የህይወት በጎነት ትላለች። ከዛ ግን ለምሳሌ አሁን እኛ ከተማ ውስጥ ወይ አዲስ አበባ ውስጥ የተወለድን አዲስ አበባ መወለዳችንን በእኛ ምርጫ የሆነ ነገር አይደለም አይደል? አዲስ አበባ ደግሞ ምናልባት አዲስ አበባ መወለድ የሆነ በአንጻራዊነት የምታገኘው እድሎችን ይዞ የሚመጣ እድሎች ሊኖር ይችላል። ጥሩ የሚባል ትምህርት ቤት የመግባት እድልን ልታገኝ ትችላለህ። የስራ እድሎች በተሻለ ሁኔታ በአንጻራዊነት ልታገኝ ትችላለህ። እንግዲህ ይሄ አሁን እኛ የምንለው በኢትዮጵያ ካሉ ከተሞች ሁሉም ለሁሉም ላይሆን ይችላል። በአብዛኛው ግን ያንን ነገር ሊሰጥ ይችላል በሚለው መነሻነት ነው። በተመሳሳይ ደግሞ እዚህኛ አሁን አዲስ አበባ ስላለን ወይም በጎ ነገር የሚሰጥ እድል ሊኖር ይችላል በምንልበት ሁኔታ ደግሞ በሌሎች ወይም አደጉ በምንላቸው ሀገሮች ላይ ደግሞ የመኖር እድልና በዛ ሁኔታ ውስጥ ደግሞ ላደጉ ሰዎች እድሉ ሌላ ሊሆን ይችላል። ይሄ አንተ ምንም የፈጠርከው ጥረት አይደለም። በቃ እዛ ጋ በሆነ መንገድ የኖሩ ቤተሰቦች የሰጡ ያመጡልህ ነገር ነው። ያ ይዞልሽ የሚመጣው ነገር አለ አይደል? አንድ ነው። አሁን ከዚህ ከዘረኝነትና ከዘር መድሎ ጋር በተገናኘ የሚነሳው አንዱ ክርክር የዘረኝነት መድሎ አንዳንዱ የሚታይ አይደለም፣ systematic ነው የሚባልበት ምክንያት ባደጉ ሀገሮች ላይ ለምሳሌ ነጮች አይ ጥቁሮቹ ወይም ብዙ ታታሪ ስላልሆኑ፣ ስለማይጥሩ፣ ስለማይሞክሩ ነው እንጂ እኮ ከሞከሩ እኮ እድል እኮ ለእነሱም እኩል ነው። አሁን እኮ የእኩልነት ዓለም ነው ምናምን ብለው በደንብ በዛ ዙሪያ የሚከራከሩ ሰዎች አሉ። No፣ አይደለም። ሲጀመር ገና በመጀመሪያው ነጭ በመሆኑ ምክንያት ብቻ ወለል ብሎ የሚከፈቱለት በሮች ገና ከመጀመሪያው ጀምሮ አሉ። ያ እሱ ምንም ስለሆነ ሳይሆን ወይም የተሻለ ጠቢብ ስለሆነ ሳይሆን ነጭ ብቻ በመሆኑ ምክንያት የሚያገኘው እድል ነው። ሰው በተፈጥሮ እንዲህ የምናገኛቸው ለኛ የሆኑ የተመቻቹ ነገሮችን የምናገኝበት ነገር ሊኖር ይችላል። ከዛ ውጪ ግን አሁን ስለ ታታሪነት፣ ስለ ጥረት ሲነገር በጣም ጥሩ ነው፣ ብዙ ቦታ ያለው ነገር ነው። ግን ለምሳሌ አንድ ሰው 10 ዓመት ሙሉ በተከታታይ የዲቪ ሎተሪን ሲሞላ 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 ቆየና አልደረሰውም። አሁን ይህ ሰውዬ እየጣረ ነው፣ ጥረት አለው እንላለን። ለመጀመሪያ ጊዜ ደግሞ የሞላው ሰውዬ ገና በአንድ ቀን ያገኛል። ያኛው ጥረት ስለጎደለበት ወይም ይሄኛው ደግሞ ስላልጣረ ማለት አሁን ይህንን በምን ትለካዋለህ? መጣር መጀመሪያ ሎተሪውንም እኮ ለማሸነፍ ሎተሪ መቁረጥ አለበት የሚል ሀሳብ ስለሚነሳ ማለት ነው። 10 ዓመት ሙሉ ሲሞላ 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 ቆየ። የኛው ሰውዬ በአንድ ሞላ አገኘ። So እድሉን መጀመሪያ ቅድም እንዳልሽው የመጣልንን የህይወት አጋጣሚዎች በሙሉ ለመውሰድ መሞከርና መነሳት እሱ መጀመሪያው እድለኛ የሚያደርገን ነገር እሱ ነው ይባላል። ጥሩ ነው፣ ግን እሱንም አድርገሽ አንዳንዴ ላይሆንልሽ ይችላል። ሌላ ሰው ደግሞ ምንም ያቺን የመጀመሪያዋን ብቻ ሞክሮ ከአንዳንድ ሊመታ ይችላል። ምንም so አንድ ጊዜ እዚህ ሬዲዮም ላይ ሰርተነው ነበር አስታውሳለሁኝ እና የዛምቢያ ብሔራዊ ቡድን ተጫዋቾች በአውሮፕላን አደጋ ሲሞቱ ከዛ በኋላ በጣም ኮከብ ተጫዋቻቸው ነበር። በኋላ አሰልጣኝ ሆኗል። የፌዴሬሽኑን ፕሬዚዳንት ነበር መሰለኝ ካሉሻ በዋሊያ። አሁን እሱ የዛን ቀን በአጋጣሚ እዛ በረራ ላይ አልነበረም። የአውሮፕላን አደጋ ሲከሰት ሌሎቹ የብሔራዊ ቡድን ተጫዋቾች በሙሉ ህይወታቸው አለፈ። ከዛ እሱ እዛ በረራ ላይ ባለመኖሩ ምክንያት ተረፈ። ምን ጥረት ስላደረገ ነው? ትረፍ ያላት ነፍስ ከማለት ሌላ ምንም የምትዩ ነገር የለምና ህይወት ላይ ብዙ ቦታዎች ላይ እንደዚህ አይነት አሁን ቅድም ያልከውም አይነት አደጋ 9/11 ላይ እንዲህ አይነት ታሪኮች ሲጠቀሱ ሰምቻለሁ። የዛን ቀን በሆነ ምክንያት በረራቸው የተቀየረባቸው ሰዎች፣ እዚህ አዲስ አበባም ቢሾፍቱ አካባቢ ያጋጠመው አደጋ ላይ
ልክ ነህ።
የበረራው ላይ ያልተገኙ ሰዎች በረራው ስላመለጣቸው እንዴት ሲበሳጩ እንደነበረ እዛ በረራ ላይ ባለመኖራቸው። ግን አሁን እንዲህ እንዲህ አይነት ሁኔታዎች በህይወታችን ብዙ ቦታዎች ላይ አሉና ይሄ የጥረት ሙከራ ስራና ታታሪነት ሌላ ቦታ ራሱን የቻለ ቦታ አለው። በህይወት ግን ደግሞ እንደዚህ አይነት ከኛ ቁጥጥር ውጭ የሆኑ በረከትም መርገምትም ይዘውልን የሚመጡ ግን የእድል አጋጣሚዎች አሉ።
አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም የሆነው ማንነታችን ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።